ልጅ ነው የመጣው። ልጅ ይስተካከላል። ለቤተሰብም ቢሆን
ልጅ ደግሞ የፈጣሪ ስጦታ ነው።
እንዴ ልታደርገው ያላፈርከው ነገር እንዴት ለቤተሰብ ትፈራለህ?
በቃ አሁን ተፈጥሯል። አሁን እሱም ማስጨነቅ ነው የሚሆነው። እኛም ተናግረነዋል።
አፈር ብላሽ አፈር ያስበላክ ስታስጠላ።
አውራን እንጂ ምንድን ነው? ቀልድ ነው እንዴ ያዝከው ታዲያ? የምር ከሆነ እንደዚህ በመሄድ ነው በመሄድ ነው ወይ?
በቃ ተውኝ እስኪ በእናታችሁ ተውኝ። በቃ
ምንድን ነው አንተ ቆመህ አውራ። በቃ እኛ በቃ አይደል አወራን አይደል?
እስኪ በቃ
እኛ ያለውን ነገር በቃ በስትክክል እናደርጋለን። ምንድን ነው መፍትሄ እንፈጥራለን። በመሸሽ ነው የምታምነው?
እስኪ ተውኝ እሺ፣ ወይ ልረጋጋ በእናታችሁ። እስኪ ልረጋጋ በእናታችሁ ቢያንስ።
አሁን ልዩ አይደለም። አንዴ ስማን ምን እንዳለ ታውቃለህ? በቃ ተፈጥሯል አይደል? ይሄ ነገር አሁን ወደ ወደ መፍትሄ
በቃ መፍትሄ እንፈልግለታለን በቃ የተፈጠረው
ያለውን ነገር መፍትሄ እንፈጥራለን አልኩህ እንፈጥራለን።
እኮ መፍትሄ እናንተ
በቃ mood አይደለም። በቃ ያለውን ነገር እውነት ነው። እውነት ከሆነ ነገር እኛ እየቀለድክ መስሎን ነው አይደል?
ደንግጠን ነው እንዴት እናስባለን?
የሚፈጠር ነገር አለ እንፈጥራለን። እኛ እየቀለድክ መስሎን ነው ቅድም።
አይደለም ኪዶ፣ አንተም ታለምጣለህ። ሁላችሁም አትሰሙኝም። እኔ ደግሞ
በቃ አሁን እኮ በቃ እንዲህ ሆኖ ሆኖ ወደ መፍትሄ መሄድ ነው።
ያለውን ነገር ወደ መፍትሄ እንሄዳለን።
ሌላ ምንም አማራጭ የለንም።
መፍትሄ በመሸሽ ደግሞ ምንም ነገር የሚመጣ ነገር የለም። ገብቷል?
አትሰሙኝም ሲጀመር።
በቃ ሰማን አይደል? አሁን ነገርከን ያለውን ነገር እንትን እንላለን።
ይስተካከላል። በቃ ይስተካከለውም ነገር ይስተካከላል።
ደግሞ ማስረገዝ በአንተ አልተጀመረም። ያለውን ነገር እንትን እንላለን። ሲጀመር በቃ ምንም ይሄ የሌለ ነገር አይደለም ያራከው። በእርግጥ ያልተጠበቀ ነገር ስለሆነ ወይ ኤሚ ሰላም ነው።
ይሄ normal ነው።
ኪዶ ንገራት፣ ንገራት የተፈጠረውን ነገር።
ኤሚ
እዩ
በቃ ያለውን ነገር
ይስተካከላል። ቢሆን ቤተሰብም ቢሆን በቃ ምን ልጅ ነው የመጣው። ልጅ ይስተካከላል። ለቤተሰብም ቢሆን
ልጅ ደግሞ የፈጣሪ ስጦታ ነው። ገብቷል።
አውቃለሁ። በዚህ እድሜ በዚህ ሰዓት አይጠብቁም።
እኛ ያልጠበቅነው ነገር ነው እንትን የተፈጠረ። ለዛ ነው የደነገጥነው ያላገጥነው የመሰለን ካንተ እንደዚህ ስለማንጠብቅ ማለት ነው። ገብቷል።
እኛም ሄደን የምናስረዳበት መንገድ ካለ እንነግራቸዋለን።
የሚደረገው ነገር እንዳለ አድርገን ችግር የለውም።
አሁን ልጅቷ የት ነው ያለችው?
አሁን ልጅቷ ወደዚህ እመጣለሁ እያለች ያለች።
ወደ አንተ?
አሁን ልጅቷ እዚህ አይደለም የምኖረው፣ ግን ወደዚህ እመጣለሁ እያለች ነው ያለው።
ትምጣ በቃ ምንም ችግር የለውም።
አንተ እዩ ምን ሆነክ ነው? ወይኔ አፈር ብላሽ አፈር ያስበላክ ስታስጠላ።
አይ በቃ ክስተት ተፈጥሯል።
ታውቂያለሽ፣ እኛ እየቀለደ ነበር የመሰለን፣ ግን የእውነቱ ነው። ገብቶሻል?
ምንድነው እውነቱ?
4 ወር ሞልቷታል ምናምን አለን። ገብቶሻል?
ጭራሽ
አዎ፣ አንዴ ፈጣሪ ያመጣውን ነገር መቀበል ነው። በቃ እኛ ምንም አላወቅንም።
ምንም ነገር ሳይነግር
ገብቶሻል?
ኧረ እናንተም እየቀለዳችሁብኝ እንዳይሆን ወይ እሱን እየቀለደብን እንዳይሆን።
በእውነት እኔ አልቀለድ ማለት ሌላ ቀን ቀልዱ እንደዚህ አይደለም። ገብቶሻል? በአንዴ ነው የሚነግረን። ይሄ ግን serious ነው። Serious ሆኖ ነው እንትን ያለው። ገብቶሻል? ጥሎን ሁላ ሄደዋል። ታውቂያለሽ? ተከትለ ነው አሁን ይዘነው እንትን ያለው። እንዴት ምን አይነት ነገር እንደተፈጠረ ሁላ አላውቅም። እንዴት ይሄን
በእናትህ ካፈር ያስበላክ። እሺ አፈር ብላ።
ስደቡኝ፣ ይገባኛል። ስደቡኝ፣ ስደቡኝ፣ በደንብ ስደቡኝ፣ ይገባኛል። እኔ አሁን መፍትሄ ብቻ ነው የምፈልገው።
አሁን የለም ማናት፣ እኛ መፍትሄ እንፈጥርለታለን፣ ግን ማናት ጠይቂልን።
ከሰማ
ልጅቷ እኛ ልናቃት
አንተ አንዴ ልታደርገው ያላፈርከው ነገር እንዴት ለቤተሰብ ትፈራለህ?
በቃ አሁን ተፈጥሯል። አሁን እሱም ማስጨነቅ ነው የሚሆነው። እኛም ተናግረነዋል እና እዩ አሁን ልጅቷ የምታምንባት ልጅ ነች።
ማናት? እሺ ማናት?
አዎ ማንነቷን ንገረን። እሺ በቃ ያለውን ነገር ቀጥታ ንገረን። በቃ እኛ መፍትሄ እንፈልግ። ገብቶሃል? ጓደኞች ነን አይደል?
እሷንም ማናገር
ቢያንስ እኔ እንዳናግራት እንኳን ማንነቷን ንገረኝ።
ቢያንስ የሚ ያለች ሴት ነች፣ ትረዳታለች።
ንገረኝ ማናት? ቀና በል ደግሞ ምን ሆነክ ነው?
እኔ ምን ብዬ ልንገራችሁ? እሺ አሁን በቃ ስለ በቃ እኔ አሁን ምን ማድረግ እንችላለን? አሁን ለቤተሰብ ይሄንን
እንዴት ምን ማድረግ
ቤተሰብ ማሳመን ነው። ስማ በቃ ቤተሰብ አይ እኛ ራሱ አንጠብቅም እንኳን ቤተሰብ እንዴ ምን ሆነ ነው?
እሱ አይጠብቅም። ነገር ነው ግራ
ስንት ቦታ ላይ በቃ አሁን ግን ተፈጥሯል አይደል? የተፈጠረ ነገር ነው። ምንም ማድረግ አንችልም። ቤተሰብን ማሳመን፣ ልጅቷንም በስትክክል መንከባከብ ያለን አማራጭ ገብቷል። ሌላ ነገር የለም።
ሽማግሌ የሚይዘንም ቢሆን
ምንም ነገርም ያለ
ተነስ ፍጠን።
ተነስ።
ኧረ በእግዚአብሔር በእግዚአብሔር እናንተ ቆይ በእግዚአብሔር እኔ አሁን አልነግራችሁም። ጊዜው አይደለም።
ካልሆነ ና ና ና እግሩን
ምን ነው ጊዜ ለማድረግ ያልፈላ ምንድን ነው አንተ? ከዚህ በላይ እንትን አሳፋሪ ነገር አለ?
ጊዜው አይደለም። አሁን አልነግራችሁም። አሁን አይደለም ጊዜው።
ልበሰው።
ቆይ አንዴ ልጅቷን ቤት አሳየን። እሺ እንሂድ፣ እኛ እናናግራታለን።
በቃ
ለምንድን ነው ቆይ አንተ ቆይ አቦ በቃ አንተ ምንድን ነው
በእግዚአብሔር አንዴ ተው። እንትኑ ራሱ አልገባኝም። በቃ
ከመፍትሄ በላይ እንደውም
በጣም እያስጨንቅ
አንተ በቃ normal ነው ተባልክ አይደል እንዴ? መፍትሄ እንፈጥራለን።
አንተ ማሳደግ ካለብን እኮ እኛም እናሳድገዋለን።
በእግዚአብሔር
ምኑን ያሳሰበ? ቆይ አሁን አንተ ቤተሰብ መስማማት ነው። ቤተሰብን ለሰውና እኛ ሄደን በሽማግሌም ቢሆን በቄሶችም ቢሆን ሄደን እናናገርላለን።
ያለው ነገር እናስተካክላለን።
የሚፈጠር ነገር የለም። ልጅህን አሳድግ ነው በቃ፣ እኛ እናሳድገዋለን። አለ
አንተ ጓደኞች አለና እንዴ ምንድን ነው የሚያሳስበው?
እኔ ሄጄ ላናግራት ማናት?
እሺ ተናገር።
ተናገር፣ ልጅቷን ማንነቷን ከዛ እኛ ምንድን ነው እንደዚህ የምታከብደው?
ያላመንክባት ሴት ከሆነች ንገረን።
እሺ አሁን ከመጣ በኋላ ልጅቷ ቤት ትከራዩልኛላችሁ?
አዎ አንተ ምንም እንዳታስብ።
ምንም ነገር እናደርጋለን።
እኔ የምሬ ነው።
አንተ ጓደኞች ሆነ እንደዚህ ለዚህ እንኳን እንደምንሆን አታውቅም።
ድስት
አንተ በዚህ ትጠራጠረናለህ።
ድስት ምናምን እኔ እችላለሁ። በእውነት የምሬ ነው። ቀልድ በእውነት
ይኸው እኔ የቤት ሙሉ ዕቃን ይሰራልሃል። ይኸው
አንተ ይሄንን ያስጨንቃል።
የሚያስጨንቅህ ቢያንስ ልጅቷ እንኳን ምን ላይ እንዳለች እንጠይቃት።
ጭንቀት
ነገር አለ ዳይፐር
ኧረ በእናትህ በቃ የሚስተካከል ነገር ነው።
ምንም ነገር እኛ አለን።
አንተ ምን ሆነህ ነው?
በቃ እኛ እናግዛለን። የአንተ ልጅ ማለት የኛ ልጅ አይደል?
አሁን የሚያሳስበው እሱ ጉዳይ እኮ አይደለም። አንተ እሱ በጣም ቀላሉ ነገር ነው። አሁን ከባዱን ነገር ትርኪ ብርኪ ነገር ያሳስባል እንዴ?
ትርኪ ነገር ያሳስባል።
ይሄ ቀላል ነገር አይደል እንዴ?
ይሄ በጣም ቀላል ነው። ጓደኞች አለና እንዴ እኛ
እኛ ብንሆንስ ከነዚህ ውስጥ እኛ ብንሆን ጤነኛ ነህ?
ኧረ ጀማው prank ነው እግዚአብሔር
አፈር ብላ እና
እግዚአብሔርን ገብቶሃል? አንዴ ንገረኝ፣ ስማኝ፣ አንዴ ስማኝ። ቆይ ቆይ ይስማኝ፣ አንዴ የምሬን አንዴ ስማኝ። ትክክለኛ ነገር ቢፈጠር እራሱ የምሬን ስማኝ፣ ትክክለኛ ነገር ቢፈጠር እራሱ
እናንተ እንደዛ ስታንገላቱ በነገራችን ላይ
አይ የሚቀለድ ነገር prank
prank ኡን ያልመለሰ
ስማኝ ስማኝ አንዴ
ብድሩን ያልመለሰ እንትን
ትክክለኛ ነገር ቢፈጠር እዚህ ጋር እንደርስልን።
እግዚአብሔርን ጓደኞቼ ይቅርታ ይቅርታ፣ ማርያምን ይቅርታ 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 ይቅርታ፣ ይኸው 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 ይቅርታ ጥላችሁ
ያዘው እናትህ ትቦስ
አንተ ማርያምን እንዳትልኝ በገብርኤል በገብርኤል እግዚአብሔር እንግዲህ ይቅርታ ይቅርታ ይቅርታ፣ በእውነት በጣም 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 እግዚአብሔርን የሚገርም prank ነበረ። አየሁኝ እናንተን አየኋችሁ።
አንተ ማለት
እግዚአብሔርን አየኋችሁ በቃ አሁን ማለት ነው የእውነት አስረግዛለሁ።
በጣም እዩ ማለት ነው። አሁን በኋላ ተፈጥሮ እንዳትደውል።
እናንተ ልታሳድጉልኝ እንደምትችሉ በቃ ተረድቻለሁ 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 ተረድቻለሁ። ጓደኞቼ እግዚአብሔርን ኑሩልኝ፣ ክበሩልኝ። በቃ አሁን የምር ያሳድጋለሁ። አሁን አሳድጋለሁ። አሁን አስረግዛለሁ። የምር ታሳድጋላችሁ። ቃል ገብታችኋል። ኤሚዬ ጨለለች። እግዚአብሔርን በቃ አሁን የምር ታሳድጋላችሁ። ያው የምር አስረግዛለሁ። አሁን ያላችሁትን ትደግሙታላችሁ።
አይነት ሰው ነው በቃ።
Guys
ካልሲ ያልገዛል
ይኸው ብላችኋል እኮ አሳድጋለሁ አሳድጋለሁ ብላችኋል። አሳድጋለሁ ብላችኋል።
ድስት አይደለም ማንቆቀር አይደለም።
ክብሪት አልገዛለትም። ክብሪት።
እንዴት አሰብከው?
በቃ መጣልኝ። ሰይጣን አይደለ ሹክ አሉኝ፣ እንደዚህ በላሉኝ አልኩ።
ሰይጣኑማ ሰይጣን ራሱ
በቃ By the way ሰው ነው እንደዚህ አድርግ ያለኝ። በእውነት በእውነት ሰው ነው እንደዚህ ብለህ እስኪ ምን ሊሉ እንደሚችል ፈትናቸው ብሎ ያለኝ ሰው ነው።
ይሄን አይነት ፈተና
የምሬ ነው በእውነት።
አንተ የእኛን ጓደኝነት
ሲጀመር ከተመልካቾቻችን ነው እንደዚህ ይሄ ጥያቄ በ inbox የገባልኝ። እግዚአብሔርን ተመካክረው ሶስት አራት አምስት ሰዎች የሉ፣ በቃ እናንተ በጣም የምታውቋቸው ሰዎች በዚህ ፈትናቸው ብለው ያሉኝ። እግዚአብሔርን ይመቻችሁ ጓደኞቼ፣ በጣም በጣም ደስ ብሎኛል። ግን ምን ተሰማችሁ? እግዚአብሔርን በቃ ስሜቱ ማወቅ እፈልጋለሁ።
ምን እንደሰማን እንድንለው ነው። ቆይ ይሄ የሚለን
አይደለም፣ የምር ተሳድጋላችሁ፣ የምር ተሳድጋላችሁ፣ የምር።
እኛ ግን ይኸውልህ እኔ serious መስሎኝ እግዚአብሔርን ማንቆቀር ምን ድስት ምናምን እኔ እችላለሁ።
ማንቆርቆሪያ ይላል፣ ማንቆርቆሪያ ራስ እግዚአብሔር።
እኔ የእውነቴን ነው ያልኩት። እግዚአብሔር
አቤል አሳዘነኝ የዛ ሰዓት።
ይኸው ሰምታችኋል። ያሟላል። ልውለድ ብቻ ነኝ ልውለድ።
አሁን ገደል ግባ።
ልታወራት ልታወራት።
እንደዚህ ሲሆን ልጅቷ አሳዘነች።
የምሬ ነው። ግን አረ ይመቻት፣ እግዚአብሔርን ኑሩልኝ።
እኔ እስካሁን እንትን እያልኩ አይደለም።
እግዚአብሔር እዚህ ጋር mute ይደረጋል። የምትናገሩ ነገር አለ፣ የምትሰድቡኝ ነገር አለ፣ የቀረ ካለ እጅ አውጡ።
አፈር ብላ።
እሺ በጠረባ እግዚአብሔር ቤተሰቦቼ ድብድቡ ከዚህ በኋላ ሊቀጥል ይችላል። አመሰግናለሁ። ይሄ ነበረ ቪዲዮ።